ፍጥረትና አብርሆት (Being and Enlightenment)። በውልደት በሞት ከተወሰነው የህይወት አካል ባሻገር ዘላለማዊና ሁልጊዜም ሕያው የሆነ አንድ ህይወት (one life) አለ። ብዙዎች ይህንን ህይወት ፈጣሪ (God) በሚል ቃል ይገልጹታል። እኔ ደግሞ ፍጥረት (Being) እለዋለሁ። ፍጥረት የሚለው ቃል ምንም ነገር አይገልጽም። ፈጣሪ የሚለውም ቃል እንዲሁ። ይሁንና ፍጥረት የሚለው ቃል ክፍት ጽንሰ ሐሳብ መሆኑ ጠቃሚ ያደርገዋል። ቃሉ የሚታይና የማይወሰንን እውነታ ወደሚታይና ውሱን ወደሆነ አካል አያሳንስም። በዚህ ላይ ደግሞ ፍጥረት ለሚለው ቃል ወካይ የአእምሮ ምስል መፍጠር አይቻልም። ማንም ፍጥረትን ሙሉ በሙሉ ሊቆጣጠረውና የኔ ነው ሊል አይችልም። ፍጥረት የእናንተ መኖር ወይም ኑረት (presence) ነው። የመኖር ስሜት በመሆኑም በቅጽበት ልታገኙት ትችላላችሁ። ስለዚህ ፍጥረት በሚለው ቃልና ፍጥረትን በመሆን ሆኖ በመኖር መካከል ያለው ርቀት አጭር እርምጃ ነው። ፍጥረት ከአካላዊ ቅርጽ ባሻገር ያለ ብቻ ሳይሆን የአካል ውስጣዊ ምንነትና የማይጠፋ ተፈጥሮ ጭምር ነው። በዚህም ውስጣዊ ማንነታችሁና እውነተኛ ተፈጥሯችሁ በመሆኑ አሁን ልትደርሱት ትችላላችሁ። ይሁንና በአእምሯችሁ ልትጨብጡት አትሞክሩ፣ ልትረዱትም አትሞክሩ። ፍጥረትን ማወቅ የምትችሉት አእምሮ ጸጥ ሲል ብቻ ነው። በሙሉ ንቃት ስትኖሩ ጥልቅ ትኩረታችሁ አሁን ላይ ሲሆን የዚያኔ ፍጥረት ይሰማችኋል። የፍጥረት አስተውሎት ማግኘትና በዚያ የማስተዋል መንፈስ ውስጥ መኖር አብርሆት ይባላል። አብርሆት (Enlightenment) የሚለው ቃል የልዕለ ሰብ (super human) ልዩ ችሎታ እንደሆነ ego ኣችን ያስባል። ይሁንና አብርሆት ከፍጥረት (being) ጋር አንድ የመሆን ቀላል ተፈጥሯዊ ስሜት ነው። ከማይለካው ከማይጠፋው እውነተኛ ማንነታችን ጋር የመገናኘት ሁኔታ ነው። ይህ ፍጥረት እናንተን የሆነና ከእናንተም የበለጠ ማንነት ነው። ከስምና አካላዊ ሰውነታችሁ በላይ ያለውን እውነተኛ ተፈጥሮ ማግኘት ነው አብርሆት። ይህንን ተፈጥሯዊ አንድነት ማግኘት ባለመቻል የተነሳ ከራሳችሁና በዙሪያችሁ ካለው ዓለም የተለያያችሁ እንደሆናችሁ ይሰማችኋል። ከሌሎች የተነጠላችሁ አነስተኛ ቅንጣት መሆናችሁን ታምናላችሁ። የዛኔ ፍርሃት ይፈጠራል። ከውስጥም ከውጭም ግጭት ውስጥ መግባት የተለመደ ዕለታዊ ሁኔታችሁ ይሆናል። ከተፈጥሮ ጋር ያላችሁን እውነተኛ ግንኙነት እንዳትረዱት እንቅፋት የሚሆንባችሁ ዋናው ነገር የራሳችሁን ማንነት አእምሮ በሰጣችሁ ሐሳብ መሰየማችሁ ነው። አእምሮ ማንነት ከሰጣችሁ በኋላ በአስገዳጅ ሐሳብ ይመራችኋል። ማሰብን ማቆም ያስፈራናል። ሁሉም ሰው ማሰብ ማቆም እንደማይችል ስለሚያምን በአእምሮ ሐሳብ መመራት ጤናማ ሁኔታ ይመስለናል። ይህ የማያቋርጥ የአእምሮ ጩኸት ውስጣዊ ጸጥተኛ ግዛታችሁን እንድታውቁ ያግዳችኋል። በፍርሃትና ስቃይ ጥላ ስር የሚኖር ሐሰተኛ ማንነት ስለሚሰጣችሁ ዘውትር በስጋት ለመኖር ትገደዳላችሁ። ማንነታችሁን በአእምሮ ስያሜ ስትቀበሉና አእምሮ እንደሆናችሁ ስታምኑ የዛኔ አእምሮ በሚፈጥራቸው ሐሳቦች፣ ምስሎች፣ ቃላትና ፍቺ እንደ ወፍራም መጋረጃ እይታችሁን በመሸፈን እውነተኛ ግንኙነታችሁን እንድታዩ ያደርጋል። ይህ ግርዶሽ በእናንተና በራሳችሁ፣ በእናንተና በፈጣሪ መካከል ይቆማል። ይህ ሐሳባዊ ግርዶሽ እናንተና ሌሎች የሚል መነጠልን ይፈጥርባችኋል። ከአካላዊ ሰውነታችሁ ስር ከመላው ፍጥረት ጋር አንድ መሆናችሁን እስክትገነዘቡ አእምሮ በተገቢ ሁኔታ ከተጠቀማችሁበት አስደናቂ መሳሪያ ነው። በተሳሳተ መንገድ ስትጠቀሙበት ደግሞ አውዳሚ ይሆናል። ይህንን በግልጽ ብናስቀምጠው አእምሯችሁን በተሳሳተ መንገድ መጠቀማችሁ ብቻ ሳይሆን ብዙ ጊዜ እንዲያውም አትጠቀሙበትም። አእምሮ ራሱ እናንተን ይጠቀምባችኋል። ይህ ህመም ነው። አእምሮ ነኝ ብላችሁ ታምናላችሁ። በዚህም መገልገያ መሳሪያችሁ መሆን ያለበት አእምሮ በበላይ ይቆጣጠራችኋል። ሳታውቁት በሌላ አካል በቁጥጥር ስር ውላችኋል። የተቆጣጠራችሁን አካል እንደ ራሳችሁ ማንነት ለመቀበል ትገደዳላችሁ። እውነተኛው ማንነታችሁም ይመስላችኋል። ነፃነታችሁ የሚጀምረው የተቆጣጠራችሁ አካል እናንተ ወይም ማንነታችሁ እንዳልሆነ መረዳት ነው። እናንተ አሳቢ thinker አይደላችሁ።
ሐሳቢውን ማየትና መቆጣጠር ስትጀምሩ ከፍ ያለ ንቃተ ህሊና ይቀሰቀሳል። የዛኔ ከሐሳብ የላቀ የማሰብ ችሎታና ሰፊ የእውቀት ግዛት መኖሩን ትገነዘባላችሁ። ሐሳብ የእውቀት ግዛቱ አንዲት አካል ብቻ መሆኑንም ታውቃላችሁ። አስፈላጊ የሆኑት እውነታዎች ውበት፣ ፍቅር፣ ፈጠራ፣ ሐሴት፣ ውስጣዊ ሰላም በሙሉ መነሻቸው ከአእምሮ በላይ ከሆነው ፍጥረት መሆኑን ትገነዘባላችሁ። ራሳችሁን ከአእምሮ ነፃ ማውጣት። ጥሩ ዜና ይህ ነው። ራሳችሁን ከአእምሮ ነፃ ማውጣት ትችላላችሁ። እውነተኛው ነፃነትም ይኸው ነው። የመጀመሪያውን እርምጃ አሁን ማድረግ ትችላላችሁ። የቻላችሁትን ያህል ጭንቅላታችሁ ውስጥ ያለውን ድምፅ ስሙ። ለዓመታት ተደጋግመው የሚሰሟችሁን የአእምሮ ድምፅ በጥሞና ተከታተሏቸው። አሳቢውን ማየት መቆጣጠር ያልኳችሁ ይኸው ነው። ይህ በሌላ መንገድ ሲገለጽ ጭንቅላታችሁ ውስጥ ያለውን ድምፅ አድምጡ። ያንን ድምፅ ስታዳምጡ ፈጽሞ አታዳሉ ወይም አትወግኑ። የሰማችሁትን ሐሳብ ፈጽሞ መውቀስ ወይም መኮነን የለባችሁም። የምትፈርዱበት ከሆነ የዛው አይነት ድምፅ በጓሮ በር ተመልሶ እንዲመጣ ትፈቅዳላችሁ። ብዙ ሳትቆዩ ይህንን ትገነዘባላችሁ። የአእምሮዬ ድምፅ ይኸው፣ እኔም እዚህ ሆኜ ድምፁን እየሰማሁና እያየሁት ነው፣ እኔ ነኝ የሚለው ግንዛቤ የራሳችሁን ኑረት ወይም መኖር presence እውነት እንጂ ሐሳብ አለመሆኑን መረዳት ነው። ይህ ግንዛቤ ከአእምሮ ባሻገር ይመጣል። ሐሳባችሁን ስታዳምጡና ስትመለከቱ የምትገነዘቡት ሐሳቡን ብቻ ሳይሆን ራሳችሁን የሐሳቡ ተመልካች ወይም ምስክር መሆናችሁን ጭምር ነው። አዲስ የንቃተ ህሊና ስፍረት የዛኔ ይገለጣል። ሐሳባችሁን ስታዳምጡ የራሳችሁን ኑረት ወይም ጥልቅ ማንነታችሁን ከሐሳብ ስር እንደነበር ታገኙታላችሁ። የዛኔ ሐሳብ እናንተ የሚቆጣጠርበት አቅም አይኖረውም። ምክንያቱም ከሐሳብ ፈጣሪው አእምሮ ራሳችሁን በመለየታችሁ አቅም አሳጥታችሁታልና። ያለ ፍላጎት ማሰብ ማብቃት የሚጀምረው በዚህ ስፍራ ነው። የአእምሮ ሐሳብ ፍሰት ሲቋረጥ በዚያ ፍሰት መካከል አእምሮ የሌለበት no mind ክፍተት ይፈጠራል። በመጀመሪያ ክፍተቱ አጭርና የሴኮንዶች ቅጽበት ብቻ ሊሆን ይችላል። በቀስታ ግን እየሰፋ ይሄዳል። ይህ ክፍተት ወይም gap ሲፈጠር ውስጣዊ ጸጥታና ሰላም ይሰማችኋል። ከፍጥረት ጋር አንድ መሆን የምትጀምሩት ተፈጥሯዊ ሁኔታ ይህ ነው። በመለማመድ ይህንን ጸጥታና ውስጣዊ ሰላም የበለጠ ጥልቅ ማድረግ ይቻላል። ከውስጥ የሚፈልቅ ደስታ፣ የፍጥረት ደስታ ይሰማችኋል። በዚህ የማግኘት ደረጃ ላይ ስትደርሱ ቀድሞ በአእምሮ መለያየት ሳላችሁ ከነበረው የሚልቅ ንቁና አስተዋይ ትሆናላችሁ። ለአካላዊ ሰውነታችሁ ሕይወት የሚሰጥ የ energy አውድ energy field የዚያኔ ይጨምራል። ሙሉ በሙሉ ንቁ ናችሁ። በጥልቁ ወደ አእምሮ የለሽ no mind ግዛት ስትገቡ በምስራቁ ዓለም ንጹህ ንቃተ ህሊና pure consciousness የሚባለውን ሁነት ትገነዘባላችሁ። የዚያ ደረጃ ላይ የራሳችሁን ትኩረት presence ትረዳላችሁ። የሚሰማችሁ ጥልቅ ስሜት መላው የስሜት፣ የሐሳብና ውጫዊ ዓለም ሁኔታ በጋራ ከሚፈጥሩት ሐሴት ጋር ፈጽሞ የማይነጻጸርና ጥልቅ ነው። ራስ ወዳድነት selfish ሳይሆን ከራስ የላቀ selfless ሁኔታ ማለት ይህ ነው። ቀድሞ ራሴ yourself ብላችሁ ካሰባችሁት ማንነታችሁ በላይ ነው። ኑረት በመሰረቱ እናንተና በተመሳሳይ ከእናንተም የላቀ የማይረዱት ማንነት ነው። ሐሳቢውን ማየት ከሚለው በተጨማሪ በአእምሮ ፍሰት መካከል ክፍተት ለመፍጠር ሙሉ ትኩረታችሁን አሁን the now ላይ አድርጉ። አሁናዊ ቅጽበት ላይ በንቃተ ህሊና ኑሩ። ይህንን ለማድረግ ንቃተ ህሊናን ከአእምሮ ተግባራት ላይ መንጠቅና አእምሮ የለሽ ክፍተት a gap of no mind መፍጠር ትችላላችሁ። በዚያ ክፍተት ውስጥ ሳላችሁ ንቁና አስተዋይ ትሆናላችሁ እንጂ ፈጽሞ ሐሳብ ውስጥ አትሆኑም። ምስጠት meditation የሚባለውም ይኸው ነው። በዕለታዊ ኑሯችሁ ወቅት ምስጠትን meditation መለማመድ ትችላላችሁ። ለምሳሌ የሥራ ቦታ ወይም የመኖሪያ ቤታችሁን ደረጃ ስትወጡና ስትወርዱ ለእያንዳንዱ እርምጃችሁና አተነፋፈሳችሁ ላይ አትኩሩ። ሙሉ በሙሉ አሁን ላይ ኑሩ። ወይም ደግሞ እጃችሁን ስትታጠቡ መላው የስሜት ሕዋሳችሁ ከመታጠቡ ጋር አገናኙት። የውሃውን ድምፅ ስሜት አድምጡ። የእጃችሁን እንቅስቃሴ ተመልከቱ። የሳሙናውን ሽታ አሽትቱት። አሊያም ደግሞ መኪናችሁ ውስጥ ከገባችሁ በኋላ ለጥቂት ሰከንዶች በፍጹም እርጋታ አተነፋፈሳችሁን ተመልከቱ። የጸጥተኛና ኃያል የሆነው ኑረትን ለማወቅ ሞክሩ። የዚህ ልምምዳችሁ ስኬታማነት ብቸኛው መለኪያ ይህ ነው፤ በውስጣችሁ የሚሰማችሁ የሰላም መጠንና ከፍታ። በአብሮነት ጉዟችሁ መካከል ወሳኙ እርምጃ ራሳችሁን ከአእምሮ መለያየት መነጠል መማር ነው። በአእምሮ የሐሳብ ጅረት መካከል ክፍተት በፈጠራችሁ ጊዜ ሁሉ የንቃተ ህሊናችሁ ብርሃን ያድጋል። በሂደት አንድ ቀን የጭንቀታችሁን ድምፅ በማድመጥ እንደ ሕፃን ፈገግ ስትሉ ራሳችሁን ታገኛላችሁ። ይህ ማለት የአእምሮን ሐሳብ ከቁም ነገር መቁጠር አቁማችኋል። ማንነታችሁን በሐሳባችሁ ላይ ጥገኛ አለመሆኑን ተረድታችኋል ማለት ነው። አብርሆት ከሐሳብ በላይ መውጣት፣ enlightenment rising above thought። በምታድጉበት ወቅት የግልና የባህል ልምዳችሁ መሰረት የማንነታችሁ አእምሮአዊ ምስል ትፈጥራላችሁ። ይህንን ምናባዊ ምስል ego ብለን ልንጠራው እንችላለን። Ego የተለያየ ፍቺ ሊሰጠው ቢችልም እኔ የምጠቀምበት አውድ በአእምሮ ስያሜ የተመሰረተ ሐሰተኛ ማንነት false self የሚል ነው። ለ ego አሁናዊ ቅጽበት የሚባል ጊዜ የለም። Ego የሚያውቀው ያለፈውንና የወደፊቱን ጊዜ ብቻ ነው። በዚህም ego ከእውነታ ጋር የሚቃረን በመሆኑ አእምሯችን በ ego በሚመራበት ወቅት በአግባቡ አይሰራም። Ego ያለፈውን ጊዜ ማቆየት ይፈልጋል። ያለ እርሱ ማን ናችሁ? Ego ሁሉንም ነገር ወደፊት ለማሳካት የሚጠብቅ የአእምሮ አሰራር ነው። ወደፊት ይህ ሲሆን ይህንን ሳደርግ ደስተኛ እሆናለሁ ይላል። Ego አሁናዊ ቅጽበትን ሊጠቀምበት የሚሻው እንደ አማራጭ ነው። አሁንን ባለፈው መነጽር ስለሚመለከት አሁናዊ ቅጽበትን በተሳሳተ መንገድ ይረዳዋል። አሁንን ወደፊት ላይ ለመድረስ የሚያስችል መንገድ ብቻ ይመስለዋል። አእምሮን በአግባቡ ስትመለከቱት ይህንን ታገኛላችሁ። አሁናዊ ቅጽበት የነጻነታችሁ ቁልፍ ነው። ይሁንና በአእምሮ እስከተመራችሁ ድረስ አሁን የሚባልን ቅጽበት አታገኙትም። አብርሆት ከሐሳብ በላይ የላቀ ደረጃ ነው። በአብርሆት ስትገኙ አእምሮን ለማሰብ ልትጠቀሙበት ትችላላችሁ። በዚያ ደረጃ ላይ ሐሳባችሁ ከቀድሞ የተሻለ ይሆናል። ከውስጣዊ የአእምሮ ንግግር ተጽዕኖ ነፃ ስለምትሆኑና ውስጣዊ ጸጥታችሁን ስለምታገኙ ሐሳባችሁን ለተገቢ ነገር ትጠቀሙበታላችሁ። አእምሮን መጠቀም ስትፈልጉ ለተወሰኑ ደቂቃዎች በሐሳብና በጸጥታ መካከል ወይም በአእምሮና አእምሮ የለሽ በሆነ ሁኔታ መካከል መመላለስ ይኖርባችኋል። አእምሮ የሌለበት no mind ሁኔታ ማለት ሐሳብ የሌለበት ንቃተ ህሊና ነው። በዚያ ሁኔታ ብቻ ነው በአግባቡ ማሰብ የሚቻለው። ምክንያቱም ሐሳብ ኃይል የሚኖረው በዚያ ሁኔታ ውስጥ ነውና። ሐሳብ ከሰፊው የንቃተ ህሊና ግዛት ጋር መገናኘት ካልቻለ ጥቅም የሌለውና አፍራሽ ይሆናል። ስሜት፣ ሰውነት ለአእምሯችሁ የሚሰጠው ምላሽ፣ emotion, the body's reaction to your mind። አእምሮ mind የሚለውን ቃል የምጠቀምበት ሐሳብን ለመግለጽ ብቻ አይደለም። በተጨማሪ ስሜቶቻችሁና የአእምሮ ስሜት ምላሾቻችሁንም ያካትታል። ስሜቶች emotions ሰውነትና አእምሮ ከሚገናኙበት ስፍራ ይፈጠራሉ። ስሜት በቀላል አገላለጽ ሲቀመጥ አካላችን ላይ የሚታይ የአእምሮ ነጸብራቅ ማለት ነው። ሐሳባችሁን፣ የምትወዱትና የምትጠሉትን የግል ፍርድና ትርጉማችሁን መለያችሁ ካደረጋችሁትና በአግባቡ በንቃተ ህሊና ሐሳባችሁን ማየት ካልቻላችሁ የስሜት energy ውስጣችሁ ይፈጠራል። ስሜታችሁን ካልተከታተላችሁና ከስሜታችሁ ጋር ከተቆራኛችሁ ከጊዜ በኋላ ስሜታችሁ አካላዊ ችግር ይሆናል፣ በሰውነታችሁ ላይ ይታያል። ስሜታችሁን የመስማት ችግር ካጋጠማችሁ የሰውነታችሁ ውስጣዊ energy ላይ በማትኮር መጀመር ትችላላችሁ። በዚህ መልኩ ከስሜታችሁ ጋር መገናኘት ትችላላችሁ። አእምሮን ለማወቅ ከፈለጋችሁ ሰውነታችሁ ላይ ያሉትን ነጸብራቆች ወይም ስሜቶች አድምጡ። በሰውነትና አእምሯችሁ መካከል ግጭት ካለ ሐሳቦቹ ሐሰተኛ ሲሆኑ፣ ስሜቱ ግን የእውነት ነው። ስሜቱ የማንነታችሁ እውነታ ሳይሆን በዚያ ቅጽበት የነበረው የአእምሮ ሁኔታችሁ ነጸብራቅ ነው። ስሜትን መመልከት ቀደም ብዬ ከገለጽኩት ሐሳብን መመልከት ጋር ተመሳሳይ ነው። በሁለቱ መካከል ያለው ልዩነት ከሐሳብ አእምሮ ውስጥ የሚገኝ ሲሆን፣ ስሜት ደግሞ አካላዊ ሰውነት ላይ ይታያል። ስሜታችሁ ባለበት እንዲሆን መተው ትችላላችሁ። እናንተ ስሜታችሁ አይደላችሁ፣ የስሜቱ ተመልካችና ተከታታይ የሆነ ኑረት presence ናችሁ እንጂ። ይህንን መለማመድ ከቀጠላችሁ ልብ የማትሉትና የማታውቋትን ውስጣዊ ስሜት በቀላሉ በንቃተ ህሊና አስተውሎት ብርሃን ስር ልታገኙ ትችላላችሁ። እንደዚህ የመጠየቅ ልምድ ይኑራችሁ። በዚህ ቅጽበት በውስጤ ምን እየሆነ ነው? ጥያቄው ወደ ውስጣችሁ ያመላክታችኋል። ሙሉ ትኩረታችሁን ውስጣችሁ ላይ በማድረግ የስሜቱን energy ስሙት። በውስጣችሁ ምንም ስሜት ከሌለ ደግሞ ትኩረታችሁን የበለጠ ጥልቅ ወደ ሆነው የውስጣዊ ሰውነታችሁ energy አዛውሩት። ያ ስፍራ ወደ ፍጥረታችሁ የሚያስገባ በር ነው። ምዕራፍ 2፣ የፍርሃት መነሻ፣ The Origin of Fear። ስነ ልቦናዊ ፍርሃት ከእውነተኛ አደጋ የሚመጣ አይደለም። ፍርሃት የተለያየ ቅርጽ አለው። ጭንቀት፣ ስጋት፣ ሽብርና የመሳሰሉት። የዚህ አይነቱ ፍርሃት መንስኤ ሊሆን የሚችል ነገር እንጂ አሁን የሆነ ነገር አይደለም። እናንተ አሁንና እዚህ ናችሁ። ይሁንና አእምሯችሁ ግን ወደፊት ላይ ነው። የስጋት ክፍተት anxiety gap በዚህ መካከል ይፈጠራል። በአእምሮ ከተመራችሁና አሁናዊ ኃይልን መጠቀም ካቃታችሁ የስጋት ክፍተቱ ሁልጊዜ አብሯችሁ ይኖራል። ማስታወስ ያለባችሁ ይህንን ነው። መቋቋም የምትችሉት አሁናዊ ቅጽበትን ብቻ ነው። አእምሮ የሚፈጥረውን ወደፊት መቋቋምና መቆጣጠር አትችሉም። አእምሮን መለያችሁ እስካደረጋችሁ ድረስ ሕይወታችሁን የሚመራው ego ነው። Ego ደግሞ ዘውትር በፍርሃት ይኖራል። ስሜቶች ሰውነታችን ለአእምሮ የሚሰጠው ምላሽ እንደሆኑ አስታውሱ። Ego ዘወትር ለሰውነት የሚያስተላልፈው መልእክት አደጋ ላይ ነኝ የሚል ስለሆነ ፍርሃት በዚህ መልእክት ይፈጠራል። ፍርሃት የተለያየ መንስኤ አለው። ኪሳራ፣ ውድቀት፣ ጉዳት እንፈራለን። ዋናው ፍርሃት ግን ሞትን መፍራት ነው። Ego ሁልጊዜ በሞት አፋፍ ላይ መሆኑ ይሰማዋል። የሞት ፍራቻ መላው ሕይወታችሁን ያናገዋል። ለምሳሌ የራሳችሁ ሐሳብ ትክክል እንደሆነ ሌሎችን በግዴታ ለማሳመን የምትታገሉበት በዚሁ የሞት ፍራቻ የተነሳ ነው። Ego ስህተትን ይፈራል። ምክንያቱም ለ ego ስህተት ማለት ሞት ነውና። የበርካታ ጦርነቶችና የትዳር መፍረስ መንስኤው ይኸው ነው። ከአእምሮ ማንነታችሁ ስትላቀቁ ግን ትክክል ሆናችሁ ስህተት በእውነተኛ ማንነታችሁ ላይ የሚያስከትለው ለውጥ እንደሌለ ትረዳላችሁ። የግድ እኔ ብቻ ትክክል ልሁን የሚል ግትርነት አይኖርም። ምክንያቱም ከአእምሮ በመላቀቅ እውነተኛ ማንነታችሁን ሆናችሁ እየኖራችሁ ነውና። በውስጣችሁ የመከላከል ስሜት ካለ ያንን ተመልከቱት። ምን መከላከል ትፈልጋላችሁ? ሐሰተኛ ማንነታችሁን፣ የአእምሮ ምስላችሁን ወይስ የፈጠራ ሰውነታችሁን? ይህንን የመከላከል ስሜት እንደ ምስክር ቆማችሁ መመልከት ስትችሉ የግትርነት ስሜቱ ይወገዳል። ሙግትና ግትርነት ለየትኛውም ግንኙነት አደጋ ናቸው። በሌሎች ላይ ኃያል የመሆን ፍላጎት የተደበቀ ፍርሃት መሆኑን አስተውሉ። እውነተኛ ኃይልን አሁን ከውስጣችሁ ማግኘት ትችላላችሁ። አእምሮ ሁልጊዜም አሁንን the now ይሸሻል። ይህ ማለት ደግሞ ማንነታችሁ አእምሮ እስከሆነ ድረስ መሰቃየት ትቀጥላላችሁ። አሁናዊነትን በመቀበል ስቃይና ችግራችሁን ማስወገድ እንዲሁም ከሐሰተኛው አእምሮ egoic mind ነፃ መውጣት ትችላላችሁ። ራሳችሁንና ሌሎችን ማሰቃየት ለማቆም ተጨማሪ ጊዜ መፍጠር አቁሙ። ጊዜ መፍጠር እንዴት ማቆም ይቻላል? ያላችሁ ብቸኛው ነገር አሁናዊ ቅጽበት መሆኑን ተገንዘቡ። አሁናዊነት የህይወታችሁ ዋና ዓላማ አድርጉት። አሁን ላይ በመኖር ሙሉ ትኩረታችሁን አስፈላጊ ሲሆን ብቻ ያለፈውንና የወደፊቱን ጊዜ ማማተር ትችላላችሁ። ሁልጊዜ ግን ለአሁናዊ ቅጽበት ብቻ አዎ በሉ። የሐሰተኛው ጊዜ ማብቂያ፣ End the Delusion of Time። ዋናው ቁልፍ ይሄ ነው። ጊዜ የሚባለውን የተሳሳተ ምናባዊ ቅዠት አስወግዱ። ጊዜን ከአእምሯችሁ አውጡት። የዛኔ አእምሮ ያለ ፍላጎታችሁ ምንም ሊያደርግ አይችልም። ማንነታችሁ በአእምሮ ስያሜ ላይ የተመሰረተ ከሆነ በጊዜ ውስጥ ትሰራላችሁ። የሚመጣን ነገር በመጠበቅ ሐሳብ ውስጥ በግዴታ ትኖራላችሁ። ይህ ደግሞ ባለፈውና በወደፊቱ ጊዜ ተጠምዳችሁ አሁናዊ ቅጽበትን እንዳታዩ ይጋርዳችኋል። ወደፊት የሚመጣን መልካም ነገር መጠበቅ በራሱ ምናባዊ ቅዠት ነው። በፊትና ወደፊት ላይ የተወሰነ ትኩረት ካላችሁ አሁናዊነት ያመልጣችኋል። አሁናዊ ቅጽበት the now የህይወታችሁን ዋናውና ብቸኛው እውነታ ነው። አሁናዊነት እጅግ ውድ የሚሆንበት ምክንያቶች እነዚህ ናቸው። አንደኛ፣ አሁን ያላችሁ ብቸኛው ቅጽበት መሆኑ ነው። ህይወት አሁን ናት። ህይወት አሁናዊ ያልሆነችበት ጊዜ የለም፣ አይኖርም። ሁለተኛ፣ አሁን ከአእምሮ ውስንነት ባሻገር የሚያደርጋችሁና ከእውነተኛ የፍጥረት ግዛት realm of being ጋር የሚያገናኛችሁ ቅጽበት ነው። ከአሁን ውጭ ያደረጋችሁት፣ ያሰባችሁት ወይም ስሜት የተሰማችሁ ጊዜ አለ? ከአሁን ውጭ መኖር ያለ ይመስላችኋል? ባለፈው ጊዜ የሆነ ምንም ነገር የለም። ሁሉም ነገር አሁን ይሆናል። ወደፊት የሚሆን ነገር የለም። ነገር ሁሉ አሁን ይሆናል። የምናገረው ነገር በአእምሮ ልትረዱት አትችሉም። ይህንን እውነታ ስትጨብጡት ከአእምሮ ንቃተ ህሊና ወደ ፍጥረት ንቃተ ህሊና ትሸጋገራላችሁ። ከጊዜ ወደ አሁናዊ ኑረት presence ታልፋላችሁ። የዚያኔ በህይወት የመኖር ስሜት ይሰማችኋል። ከፍጥረት የመነጨ energy ውስጣችሁ ይሞላል። ምዕራፍ 3፣ ወደ አሁን መግባት፣ Entering the Now። በጊዜ ካልተወሰነ ስፍረት timeless dimension ጋር አዲስ አይነት እውቀት ይመጣል። ይህ እውቀት በፍጥረት ውስጥ ያለውን ሕይወትና መንፈስ አይገድልም። የሕይወትን ምስጢራዊነትና ብጽዕና አያጠፋም። ይህ እውቀት አእምሮ የማያውቀው አይነት መገለጥ ነው። የቀድሞ ልማዳችሁንና አሁናዊ ቅጽበት የመካድ አቋማችሁን ቀይሩ። ሲያስፈልጋችሁ ብቻ ካለፈውና ከወደፊቱ መነጠልን ተለማመዱ። በዕለታዊ ኑሯችሁ የቻላችሁትን ያህል ከጊዜ ስፍረት ለመውጣት ሞክሩ። አእምሯችሁ ከአሁናዊ ቅጽበት the now ለመሸሽ ሲሞክር በጥሞና ተመልከቱት። የዛኔ አእምሮ የወደፊቱ ጊዜ ከአሁን የተሻለ ወይም የከፋ ሊሆን እንደሚችል ሲያስብ ታዩታላችሁ። መጪው ጊዜ የተሻለ ሲመስላችሁ በተስፋ ትጠብቃላችሁ። የሚከፋ ሲመስላችሁ ደግሞ ስጋት ትፈጥራላችሁ። ሁለቱም ጊዜያት ስህተት ናቸው። ሐሳባችሁን መገንዘብ ስትጀምሩ አሁናዊ ቅጽበት ላይ መኖር ትችላላችሁ። በንቃት መኖር presence ደግሞ ከአእምሮ እስራት ያላቅቃችኋል። ስለዚህ በንቃት ስሜታችሁን፣ ሐሳባችሁንና ለነገሮች የምትሰጡትን አጸፌታ ተመልከቱ። ገለልተኛ ሆናችሁ መመልከት አትርሱ። የዛኔ ጸጥተኛው ኑረትና አእምሮን እንደ እማኝ መመልከት ትችላላችሁ። ሕይወታችሁ ለአደጋ በምትጋለጥበትና ነገሮች ባልተፈለገ ሁኔታ በሚከሰቱበት ወቅት ጥልቅ ኑረት intense presence ያስፈልጋል። ድንገተኛ ክስተቶች ሲገጥሟችሁ ስሜት ይፈጠራል። ስሜቱም እናንተ የሆነ ያህል ይሰማችኋል። ስሜቱን ማውጣት ትጀምራላችሁ። ሌሎች ላይ ጥቃት መሰንዘር ተከታዩ ነገር ነው። አእምሮን እንደ መለያችሁ ስትቀበሉ ለአእምሮ ተጨማሪ ጉልበት ትሰጡታላችሁ። አእምሮን ተጨማሪ ጊዜ መፍጠሩን ይቀጥላል። አእምሮን መከታተል ስትችሉ ግን በጊዜ ያልተገደበ ስፍረት ይከፈታል። ከአእምሮ የምትቀንሱት energy ደግሞ ወደ ኑረት ይቀየራል። ከጊዜ ስፍረት Time dimension በቀላሉ መውጣት ትችላላችሁ። በተመሳሳይ ደግሞ ለዕለታዊ ሕይወታችሁ አስፈላጊ የሆነ ነገር ለመከወን ጊዜን መጠቀም ትችላላችሁ። አሁናዊ ቅጽበት ላይ መኖር ጊዜን ከመጠቀም ሊያግዳችሁ አይችልም። ለተለያየ የህይወት ፍላጎት ያለፈንና የወደፊቱን ጊዜ በአግባቡ ተጠቅማችሁ ወደ አሁናዊ ቅጽበት መመለስ ትችላላችሁ። አሁን ላይ ሆናችሁ አእምሮን ስትጠቀሙት የበለጠ ያተኩራል፣ የመስራት አቅሙም የሰላ ይሆናል። ለንቃተ ህሊና አብርሆት የበቁ ሰዎች ዋና ትኩረታቸው አሁን ላይ ቢያደርጉም በዚያው መጠን ጊዜን ከዳር ማየትና ማስተዋል ይችላሉ። ይህ ማለት አስተዋዮች በስነ ልቦናዊ ሰዓት ተጽዕኖ ስር ሳይሆን መደበኛ ሰዓትን ይጠቀሙታል። ስነ ልቦናዊ ሰዓት ማስወገድ። ጊዜን ለዕለታዊ የህይወት ተግባር መጠቀም ይቻላል። ይህንን መደበኛ ሰዓት clock time እንለዋለን። ይህንን ጊዜ ተጠቅማችሁ ስታበቁ ወደ አሁናዊ ቅጽበት በፍጥነት መመለስ ትችላላችሁ። በዚህ መንገድ ስትኖሩ ባለፈውና በወደፊቱ ጊዜ ላይ የሚመሰረት የስነ ልቦና ሰዓት psychological time በውስጣችሁ አይጠራቀምም። የራሳችሁን ግብ ለማሳካት መደበኛ ሰዓትን ልትጠቀሙ ትችላላችሁ። የምታደርጉትን ነገር በሙሉ ግን አሁናዊ ቅጽበት ላይ በማትኮር አድርጉ። አሁናዊ ቅጽበትን ለዓላማ ማሳኪያችሁ እንዳትጠቀሙ አስተውሉ። ለአሁናዊ ቅጽበት ተገቢ ትኩረት ካልሰጣችሁ መደበኛ ጊዜ ወደ ስነልቦናዊ ጊዜ ይቀየራል። የዛኔ ሕይወታችሁ ጣዕም አልባ ትሆናለች። አሁን ካላችሁ ሁኔታ ወደ ሌላ ለመሄድ ፈልጋችሁ ታውቃላችሁ? እንደ ወሲብ፣ ምግብና መጠጥ ባሉ ቅጽበታዊ የስሜት ደስታ ውስጥ የተደበቀ ሙላት ለማግኘት ትሞክራላችሁ? በየጊዜው አዳዲስ ምኞትና ፍላጎት የማሳደድ ልማድ አላችሁ? የተሟላ ሰው ለመሆን ሌላ ሰው እየጠበቃችሁ ነው? ምንጊዜም አእምሮ መለያችሁ ከሆነና ከአስተውሎት ውጭ ከኖራችሁ የአሁናዊ ቅጽበት ኃይላችሁን የስነ ልቦና ሰዓት ክምር ያደርገዋል። የዛኔ አእምሮ ከአሁናዊ ቅጽበት ለማምለጥ ወደፊትን የሙጥኝ ይላል። አእምሯችሁ ያለፈውን ጊዜ ሸክም የማያራግፍ ከሆነ የቀድሞው ችግር ተመልሶ ይገጥማችኋል። አሁን ያለው የንቃተ ህሊናችሁ አቅም መጻኢ ጊዜን የመወሰን ኃይል አለው። የመጻኢ ጊዜ ሁኔታን ደግሞ አሁን ላይ ትኖሩታላችሁ። ስለዚህ እውነተኛ ለውጥ የሚከሰትበትና ያለፈ ጊዜ የሚወገድበት ብቸኛው ስፍራ አሁን መሆኑን አስተውሉ። ጊዜ የችግሮቻችሁ ሁሉ መንስኤ መሆኑን በቀላሉ መረዳት አትችሉ ይሆናል። ችግራችሁ ከህይወት ገጠመኝ የመጣ ሊመስላችሁ ይችላል። የችግራችሁ ዋና መንስኤ አእምሮ ያለፈውንና የወደፊት ላይ የሙጥኝ ማለቱ መሆኑን መረዳት እስከምትችሉ ድረስ ችግርን ማስወገድ አትችሉም። ችግሮቻችሁ በሙሉ ዛሬ ሊወገዱ ይችላሉ። ይሁንና በሙሉ ንቃተ ህሊና አሁን ላይ መኖር ካልቻላችሁ ተመሳሳይ ችግሮች እንደ ጥላ ይከተላችኋል። ብቸኛው ችግር ይህ መሆኑን አስተውሉ። በጊዜ የታጠረ አእምሮ። በጊዜ ውስጥ ነፃነትን ማግኘት አትችሉም። ወደፊት ነፃ መውጣት አይቻልም። ኑረት presence የነፃነት ቁልፍ ነው። ስለዚህ አሁን ነፃ መውጣት ትችላላችሁ። ከህይወታችሁ ችግር ስር ህይወትን ማግኘት፣ finding the life underneath your life situation። ብዙዎቻችሁ ህይወት የምትሉት ገለጻ የህይወት ውጥንቅጥ life situation ማለት ነው። ይህ የህይወት ችግር ደግሞ የስነ ልቦና ጊዜ በፊትና ወደፊት የሚባለው ነው። በህይወት ውስጥ ውጥንቅጥ ውስጥ ካላችሁ ባለፈው የሆነን ነገር ላለመቀበል የሙጥኝ ብላችኋል ማለት ነው። አሁን ላይ የሚሆነውን በመተው ተስፋን ብቸኛው መጠጊያችሁ አድርጋችኋል። ወደፊት የሚመጣን ነገር መጠበቅ አሁናዊ ቅጽበትን አለመቀበል ሲሆን በዚህም ሐዘንተኛ ትሆናላችሁ። የህይወት ችግሮቻችሁ ለአንድ አፍታ በመርሳት ሙሉ ትኩረታችሁን ህይወታችሁ ላይ አድርጉት። የህይወት ውጣ ውረዶች አእምሮ ሰራሽ ኮተት ሲሆኑ፣ ህይወታችሁ ግን የእውነት ናት። ወደ ህይወት የሚያስገባችሁን ጠባብ መግቢያ አግኙ። መግቢያው አሁናዊነት the now ይባላል። አሁን ላይ ምን ችግር አለባችሁ? ነገ ወይም ከ10 ደቂቃ በኋላ የሚመጣውን ችግር ሳይሆን አሁን ላይ አትኩሩ። በችግሮች የተሞላችሁ ስትሆኑ አዲስ ነገር ለመቀበል የሚያስችል ስፍራ በውስጣችሁ አይኖርም።
በቻላችሁት መጠን በቂ ስፍራ ፍጠሩ። በሕይወት ችግሮቻችሁ ስር ሕይወታችሁን የምታገኙበት ቦታ እርሱ ነው። የስሜት ህዋሶቻችሁን ሙሉ በሙሉ ተጠቀሙ። ዙሪያችሁን ተመልከቱ። ቀለም፣ ቅርጽና አካላትን ሳትገመግሙ በጥሞና እዩ። ድምፆችንና ጸጥታን አድምጡ። ነገሮችን በመዳበስ የፍጥረትን መኖር አስተውሉ። ንፋስንና የምትተነፍሱትን አየር ተመልከቱ። በጥልቀት አሁን ላይ ኑሩ። ይህንን በመለማመድ በአእምሮ ከሚመራው ዓለም መላቀቅ ትችላላችሁ። ምድርን በዝግታ የሚመርዛትን በካይ energy ታስወግዳላችሁ። ከጊዜ ህልም በመንቃት አሁናዊ ኑረት ላይ ትገኛላችሁ። ችግሮች ሁሉ የአእምሮ ቅዠት ናቸው። All problems are illusions of the mind። ትኩረታችሁን አሁን ላይ በማድረግ በዚህ ቅጽበት ያለባችሁን ችግር ንገሩኝ። መልስ ልትሰጡኝ አትችሉም። ምክንያቱም ሙሉ ትኩረታችሁን አሁን ላይ ካደረጋችሁ ምንም አይነት ችግር ሊኖርባችሁ አይችልም። አንድ ነገር ሲፈጠር መፍትሄ መስጠት ወይም መቀበል እንጂ ያንን ክስተት ለምን ወደ ችግር ትቀይሩታላችሁ? አእምሮ ሳያውቅ ችግር ይወልዳል። ችግር የሚፈጠረው አእምሮ ሙሉ በሙሉ የህይወት ክስተት ላይ ሲያተኩር ነው። የዛኔ የህይወት ክስተቱ የህይወታችሁ አካልና ማንነታችሁ ይሆናል። በዚህም እውነተኛ ማንነታችሁና ፍጥረትን ታጣላችሁ። አሁን ማድረግ ከምትችሉት አንድ ነገር ይልቅ ወደፊት ሊደረጉ በሚችሉ በርካታ ነገሮች ላይ ታተኩራላችሁ። ችግር ስትፈጥሩ ስቃይና ህመም ትፈጥራላችሁ። ቀላል ምርጫ አላችሁ። ምንም ቢከሰት በራሴ ላይ ችግርና መከራ አልፈጥርም በሉ። ይህንን ቀላል ውሳኔ የምትወስኑት በእርግጥ መከራና ችግር ሲበቃችሁ ነው። አሁናዊ ኃይል the power of now ማግኘት ስትችሉ ችግር መፍጠር ታቆማላችሁ። ውቧን ምድርና ውስጣዊ ሰላማችሁን አትበክሉም። የሰብአዊነትን የጋራ የስነ ልቦና ከመመረዝ ትታቀባላችሁ። የፍጥረት ደስታ the joy of being። በስነ ልቦና ሰዓት ቁጥጥር ስር መሆናችሁን ለማወቅና ለመንቃት ስትፈልጉ የሚከተሉትን ቀላል መስፈርቶች ተጠቀሙ። ራሳችሁን ጠይቁ። የምሰራው ስራ ያስደስታል? በስራችሁ ደስተኛ ካልሆናችሁ የቀድሞ ጊዜ ተደራራቢ ችግር አሁናዊ ቅጽበትን እንዳታዩ ጋርዷችኋል። ስራችሁ ቀላልና አስደሳች ካልሆነ አሰራራችሁን ቀይሩ። ስራችሁን በሚመለከት እንዴት የሚለው ምን ከሚለው ይበልጣል። ለስራችሁ አሰራር እንጂ ለውጤቱ አትጨነቁ። አሁን የሚያመጣውን ነገር ለምንነቱ ተቀበሉ። አሁን የሚያመጣውን ነገር ለምንነቱ ተቀበሉ። ፈጽሞ አትቃወሙ። አሁናዊ ቅጽበትን መቀበል ስትጀምሩ የህይወት ትግላችሁ በሙሉ ያከትማል። ስራና ህይወታችሁ ቀላልና አስደሳች ይሆናል። ነገሮችን ሁሉ በአሁናዊ አስተውሎት ስታደርጉ ነገሮች በደስታና ፍቅር የተሞሉ መሆናቸውን በቀላሉ ማየት ትችላላችሁ። ስለ ስራችሁ ፍሬ አትጨነቁ። ትኩረታችሁ ስራው ላይ ይሁን። ውጤቱ በራሱ መንገድ ይመጣል። ይህ ታላቅ መንፈሳዊ ልምምድ ነው። ከአሁናዊ ቅጽበትን መግፋት ስታቆሙ የፍጥረት ደስታ the joy of being በምታደርጉት ነገር ሁሉ ይሞላል። ውስጣዊ ሰላምና እርካታችሁን ወደፊት አትጠብቁም። አሁን ደስተኛና ሰላማዊ መሆን ትችላላችሁ። ውስጣዊ ፍጥረታችሁ በምንም አይነት energy እንደማይናወጥ ትገነዘባላችሁ። ከህይወታችሁ ችግር ስር ህይወታችሁን አግኝታችኋል ማለት ነው። ስነ ልቦናዊ ጊዜ ከተወገደ እውነተኛ ማንነታችሁ ካለፈው የግል ህይወት የመጣ ሳይሆን ከፍጥረት የመነጨ መሆኑን ትገነዘባላችሁ። በጥልቀት ያለው ፍጥረታችሁ ሙሉና በራሱ የቆመ እንደሆነ ታስተውላላችሁ። በጊዜ ያልተወሰነ ንቃተ ህሊና the timeless state of consciousness። እያንዳንዱ የሰውነት ህዋስ ሴል በህይወት energy መሞላቱ ሲሰማችሁ የዛኔ ከስነ ልቦና ሰዓት ነፃ ወጥታችኋል ማለት ነው። ከስነ ልቦና ሰዓት ከተላቀቃችሁ የዛኔ ያለፈው ጊዜ ማንነታችሁ እንዳልሆነ፣ ስኬታችሁም በወደፊቱ ጊዜ የተወሰነ እንዳልሆነ ትገነዘባላችሁ። ታላቅ የንቃተ ህሊና ሽግግር የሚባለውም ይኸው ነው። በጊዜ ያልተገደበ ንቃተ ህሊናን በጨረፍታ ስትመለከቱ በጊዜና በኑረት መካከል መመላለስ ትጀምራላችሁ።
ትኩረታችሁን አሁን ላይ ማድረግ እንደቻላችሁ ታውቃላችሁ። ኑረትን መረዳት መቻል ትልቅ ስኬት ነው። የመጀመሪያው መገለጥ ለጥቂት ሴኮንዶች ብቻ የሚቆይ አጭር ቅጽበት ነው። በመቀጠል ልምምድ በማድረግ ያንን ቅጽበት ማርዘምና በመጨረሻ ሙሉ በሙሉ በንቃተ ህሊና መኖር ትችላላችሁ።